تسليما كثيرا دائما إلى يوم الدين. وبه نستعين وبه نستعين وبه نستعين። አስሉ እንዴት ነበር መሰላችሁ? ونستعين به እንደዚህ ነበር አስሉ። ونستعين به شفتم? ونستعين به ዋዊቱ نستعين ላይ ነው ያለችው። به ደግሞ በኋላ ነበር የሚቀመጥ የነበረው ቦታው ማለት ነው። ገባችሁ አይደለም? ስለዚህ به የሚለውን ግን አስቀደመው፣ መጀመሪያ ያደረገው ምን አለ? ምን አለ? وبه ያለ ዋዊቱን ቦታዋ ላይ ናት። ግን نستعين ና به መካከል ላይ ማንን አስገባ ማለት ነው? ማንን አስገባ? به ን አስገባ ማለት ነው። አያችሁ፣ ይሄ እንግዲህ تقديم المعمول ይባላል። تقديم المعمول عن العامل يفيد الحصر والاهتمام። معمول ማለት የሚሰራ ነገር፣ جار المجرور معمول ነው የሚባለው፣ የሚነሰብ رفع የሚደረግ ማለት ነው። እሱ يفيد الحصر والاهتمام به يفيد الحصر والاهتمام به ሐስርን ይጠቁማል። حصر ማለት ጭልጥ ማድረግ፣ اهتمام به ማለት ደግሞ በሱ ማሰብን ይጠቁማል። በሱ የታሰበበት መሆኑን ይጠቁማል ማለት ነው። ገባችሁ አይደለ? حصر ማለት በሱ ብቻ ብቻ በአላህ ብቻ وإذا استعنت فاستعن بالله ብሎ ነቢ ስ ስለም አባስን ሰባት አረፍተ ነገሮች ሲያስተምሯቸው አንዷ እች ናት። وإذا استعنت فاستعن بالله ወሌላ እንዳትሄድ የሚለው ነው። እና تقديم الجار والمجرور يفيد الحصر والاهتمام به ማለት ይሄ ነው። نعم እስቲዓና ማለት ደግሞ ትርጉሙ እስቲዓና ማለት ምንድን ነው? አስሉን ስንመለከት አንድ ነገር ተጋግዞ መስራት ማለት ነው። ለምሳሌ ይሄ ነገር ቢከብድ አንተ ገዛ አንተ ገዛ ተባብረን በአንድ ማንሳት፣ ይሄ እስቲዓና ይባላል። አስሉን በማየት መሰረቱ ላይ فهمتم። ግን አሁን በሰውየውና በጸሐፊው ሰውና በአላህ አንጻር እንዲህ አይነት ነገር የለም። ምክንያቱም እገዘኝ እንደ ቋንቋ ወይም እንደ ቋንቋ ቃሉን በሚሰጠው ከተረጎም ነው እኔም ልሰራ ነው የኔም ስራ አለ እዚህ ጋር አንተም እገዘኝ በአንድ በሁለታችን ማለት ነው የሚያወራው። ይህ አይደለም የተፈለገው። የተፈለገው ምንድነው? እስቲዓና ማለት እዚህ ቦታ ላይ የተፈለገው አላህ ሰውየውን ችሎታ እንዲሰጠው፣ አላህ ችሎታ ለሰውየው እንዲሰጠው የከስቡን ማለት ነው። ኸልቁ የአላህ ቢሆንም ኸለቀኩም ወማ ተዕመሉን ስለሆነ ኸልቁ የአላህ ቢሆንም ግን ችሎታ ምርጫን ቅድራን ሰጥቶታል አላህ ለባሪያ ማለት ነው። ሊአነ ሊልአብዲ ከስበን አንድ ባሪያ ከስብ አለው የለውም እንዴ? ወመሺአተን ወእኽቲያራን አለው። በመሺአው ላይ የሚሽከረከረውን የሆነውን ችሎታ እንዲሰጠው መለመንና መማፀን ነው እንጂ ቅድም እንዳልኳችሁ ተጋግዞ አንድ ነገር መስራት በሚለው አይደለም። ይሄ ሊአነሁ አላህ ጋራ መተጋገዝ ማለት እኮ ምንድን ነው? ወማ ኩንቱ ሙተኺዘ ልሙዲሊና አዱዳ አጋዥ አድርጌ ማንም የያዝኩት የለኝም ነው። አላህ سبحانه وتعالى لا يحتاج واحد في ذاته وفي صفاته وفي أفعاله። وفي أفعاله ማለት እንግዲህ ይሄ ተግባብተናል አይደል? ስለዚህ እስቲዓና ብሎ ማለት ማስቻል፣ ቅዋ መስጠት፣ ችሎታ መስጠት፣ ለጀመረው ተግባር እንዲጨርሰውም እንዲያከናውነውም አላህን መማፀንና ችሎታ መለመን። የተፈለገው ትርጉም እዚህ ጋር ይሄ ነው። فهمتم? طيب نستعين ሰውየው አንድ ነው። አንድ ሰው ሆኖ እያለ أستعين ማለት ሲገባው نستعين አለ። በአላህ እንመካለን በሚል እመካለሁ ማለት ነበር የሚገባው። ይሄ ምንድን ነው እንደዚህ ያደረገበት? كما يقول الشراح يريد إخوانه المؤمنين እኛ እኔ ብቻ አይደለሁም ሙእሚን የሆኑት ወንድሞች ሁሉ በሙሉ በሚሰሩት ስራ ላይ እስቲዓና በአላህ ይፈልጋሉ ማለት ነው። እኔም እፈልጋለሁ አሁን ተእሊፍ ጽሁፍ ጀምሬያለሁኝ መጽሐፍ በዚህ እኔም እፈልጋለሁ እነኛም ወንድሞችም ይፈልጋሉ። ይህ ሁሉንም ነው ማለት ነው። ወይም ደግሞ ተሐዱስ ቢኒዕማ የሚባል ነገር አለ። ነፍሱን ይሄ ሰውዬ እንደ ማክበር ነፍሱን እያላቃት ነው እያከበራት ያኒ ነሕኑ ضمير المتكلم المعظم نفسه أو ومعه غيره እንላለን እኮ ሙዓዚመ ነፍስ ነው እዚህ ቦታ ሰውየው ማለት ነው። ነፍሱን እያላቀና እያከበረ ነው ያለው። እንዴት ሲባል ትልቅ ደረጃ ላይ ደርሷል። ኒዕማ ነው። ኪታብ ተምሮ ሽፍቶም ተምሮ ኪታብ ወደ ማዘጋጀት መድረስ እኮ ትልቅ ነው። ስለዚህ ቦታ የደረስኩኝ ተሐዱስ ቢኒዕማ ያኔ ዋቂውን የነፍስያ አይደለም ደግሞ ባዘው ተሐዱስ وأما بنعمة ربك فحدث የሚባለው እኮ እንደ አሁን ልብስ ቆንጆ ካለ ልበስ፣ ምግብም ብላ፣ ጥሩ ጥሩ ብላ። አሁን ጥሩ ጥሩ ስለለበስክ አንተ ተከብራለህ ማለት ነው እኮ አያስይዝም። ታውቃላችሁ? ተሐዱስ ቢኒዕማ ትለብሳለህ። ተሐዱስ بنعمة ربك ليظهر نعمة ربك عليك። እንደዛ ነው ሰውየውም እንደዚህ ያደረገው። والله أعلم بالحقيقة ተግባባን እና ወይም ለተዕዚም ነው ወይም يريد إخوانه المؤمنين ፈልጎ ነው نستعين በሚል ዐዘማ ሊጠቀም የቻለው ማለት ነው። طيب وبه نستعين ብሎሳ عونك أي نطلب أي إعانتك። ይሄ ደግሞ ተደጋ ሌላ አረፍተ ነገር ነው። ልብ በሉ። نستعين ምን ብዬ ነው የተረጎምኩት? أي نطلب إعانتك أي الإقدار على الفعل مش እንዲያስችለኝ በይህ ነገር ላይ በአላህ እመካለሁኝ፣ ወደፊት ኪታቡን እየጀመርኩ ነው እንድጨርሰውም ብለን የተረጎምነው። عونك ራሱ ነው የመጣው። عونك የሚለው ሌላ فعل አለው፣ ሌላ جملة ነው። ይሄ نطلب عونك ነው ማዕናው፣ ገብቷቸው። نستعين አንድ ልመና፣ አንድ ምጻኔ ነው፣ አንድ ጌታን እየለመንክ ነው። عونك የሚለው ደግሞ نطلب عونك ራሱን ደግሞ ነው ያመጣው። نطلب عونك نطلب የሚል فعل ወድቋል። ይሄማ ኢዕራቡ ላይ ኢንሻአላህ ገልጽላችኋለሁ። አግዛኛህን አሁንም እንፈልጋለን እንድታግዘን። ትርጉሙ ቅድም ባለው መሰረት ነው። طيب ይሄ ከሆነ ለምን ደገመ? ለምን ተደጋገመ? ቅድሙ አይበቃም? إلحاح في الدعاء مطلوب إلحاح ችክ إن الله يحب الملحين في الدعاء የሚል አሰር አለ። እንደውም በዱዓ ላይ ችክ ነው፣ ያንኑ መድገም መድገም። اللهم اغفر لي اللهم اغفر لي፣ ጧት ማታ اغفر لي اغفر لي، يا مقلب القلوب ثبت قلبي على دينك፣ ጧት ማታ ይሄ መደጋገም ገባችሁ አይደል? ስለዚህ إلحاح في الدعاء مطلوب ስለሆነ ነው የደገመው። فهمتم؟ طيب يا كريم أي يا متفضل፣ متفضل ተከበርከው ለማለት ይሆናል። ወይም ደግሞ ለባሮች ለጋሽ፣ كريم ቸር ለጋሽ የሆንክ ማለት ነው። አላህ سبحانه وتعالى በቅጣት አንጻርም ቢሆን አፉ ነው፣ አፉ ይላል። ይቅርታ ካለው ሰውዬው ተውበት ካደረገ خلاص እንትን ይለዋል፣ ይተወዋል ማለት ነው። ከረምነቱን ይሄ እንደገና በኒዕማውም አንጻር ቢሆን እኛ ዘንድ ያለውን ኒዕማ ራሱ ቆጥረን መሙላት አንችልም። إن تعدوا نعمة الله لا تحصوها ይላል፣ አያልቅም። ስለዚህ ከሪምነቱ ግልጽ ነው ማለት ነው። እየቻለ ይቅርታ ይላል፣ መቅጣት እየቻለ إذا قدر عفا፣ إذا قدر عفا፣ እየቻለ ያለ ዝም ይቅርታ ትጉት ነው የሚያደርግ። እንደገና ደግሞ እኔ ይሄን አደርጋለሁ ብሎ ቃል ኪዳኑን የገባውን ይሞላል። إذا وعد وفى ይሞላል ማለት ነው። ስለዚህ ከሪም ማለት ይሄን ይመስላል። ገባችሁ? ትርጉሙ ይሄ የሚከብድ ነገር የለውም፣ ግን ኢዕራቡን ማሐፈዝ ይኖርባችኋል። ወደ ኢዕራቡ እንግባ። እዚህ ድረስ ቀራችሁ ይበቃችኋል። وبه الواو عاطفة مبنية على الفتح። ይህን እንድታፍዙ አደራችሁ። የተቀረው በፊቅህ ኪታብ ቀርታችሁ ከሆነ በሐዲስም አንዳንድ ኹጥባ ላይ ቀርታችሁ ከሆነ የሚገኝ ያለፈ የሆነ ትምህርት ነው። طيب الواو عاطفة مبنية على الفتح إن راعينا متعلق البسملة بنحو أقرأ أو بقراءتي። ይሄ به ያለው ጀርና መጅሩር ምንድን ነው? ዋዊቱ ወ به ያለ ዋዊቱ عاطفة ትባላለች። عاطفة ማለት ምንድነው? عطف ማለት አያያዥ፣ አንድን አረፍተ ነገር አንድ አረፍተ ነገር ላይ ወይም በቃል ደረጃም ሊሆን ይችላል። عطف ሁለት አይነት ነው። جملة ሊሆን ይችላል፣ مفرد ሊሆን ይችላል ማለት ነው። نعم طيب። ስለዚህ عاطفة ትባላለች የሚባለው ታዲያ إن راعينا متعلق البسملة بسم الله الرحمن الرحيم ጃርና መጅሩሩ የት ላይ ነው የሚንጠለጠለው ተባብለናል። أقرأ على مذهب من الكوفيين ወይም ደግሞ እነሱ ነበሩ መመለስ ያለባቸው፣ ወይም ደግሞ በበስሪዮች ምንድን ነው እሱ قراءتي ማሻአላህ። ወይም ይሄ ሁለቱም ባኢቱ ምን በሆነች ጊዜ ነው? أصلية፣ ባኢቱ أصلية ሆና ማለት ነው። ስለዚህ جملة አለ ማለት ነው። እዛው أقرأ فعل ና فاعل جملة فعلية ብለነዋል። قراءتي ብለን ደግሞ خبر حاصلة ቀደም جملة አለ ማለት ነው። نستعين የሚለው ደግሞ فاعل አለው ወደፊት። አሁን فعل ና ፋኢሉ ምንድን ነው ማለት ነው? ጁምላው جملة ላይ ማለት ነው። የጃር መጅሩር መንጠልጠሊያ እዛ ካየን እዛ ላይ እናጥፈዋለን። ግን እንደዚህ ጃር መጅሩር ባይሆንም ባኢቱ زائدة በሆነችበትም ጊዜ ይሄዳል። ኢራቡ ላይ ስላልነካው ነው እንጂ ባኢቱ زائدة ባልሆነችበት ጊዜ ኢራቡ ምንድን ነበር? اسمي مبتدأ خبሩ مبدوء به ብለናል። جملة አለ የለም አለ። ያንንም ካየን ማጠፍ እንችላለን። واضح على كل حال ባለፈው ትምህርት ላይ ምን አለ ማለት ነው? جملة አለ። جملة አረፍተ ነገር አለ ማለት ነው። ያን የባለፈውን جملة ወይም አረፍተ ነገር ልብ ብለን ቦታ ከሰጠነውና ካሰብነው ይሄን አረፍተ ነገር እዛኛው ጋር እንዲሄድ እናደርገዋለን። في كونه مستأنفا لا يتعلق بما قبله ولا فيما بعده أو استئنافية مبنية على الفتح ወይንም ዋዊቱ استئنافية ትባላለች። የትኛይቱ ዋው ናት? وبه ገባችሁ አይደል? ወይም عاطفة ወይም استئنافية አማርጥ ከሁለቱ ማለት ነው። ባይሆን استئنافية የምንላት إن لم نراع متعلق البسملة بنحو أقرأ أو بقراءتي أو لم نراع المبتدأ والخبر ወይም ደግሞ የጃር መጅሩር መንጠልጠያ ካላየንና ልብ ካላልን ይሄ جملة እዚሁ አረፍተ ነገር ይሆናል። ዋዊቱ ታዲያ ይሄ ከኔ በኋላ የሚመጣው አረፍተ ነገር مستقل ነው፣ አይታጠፍ ሚያዝ አይደለም ማለትን የምትጠቁም ትሆናለች። ተግባባን? به الباء حرف جر مبنية على الكسر። الباء حرف جر به የምትለው ቃል ኢራቧ ካሁን በፊት አልፋለች ይመስለኛል። ምን ላይ ነበር ያለፈችው? እስኪ አንቱ به የምትለው አልፋለች እኮ አላለፈችም?
به እንደ በዚች ቃል ሆና በዚች مبدوء به ጎበዝ به ያልፋል። ስለዚህ ያን ካፈዝክ ያው እርፈት ነው የሚሆነው ማለት ነው። الباء حرف جر مبنية على الكسر والهاء ضمير للمفرد المذكر الغائب في محل الجر بالباء مبني على الكسر الجار والمجرور متعلق بأستعين شفتم بنستعين شفتم ወደፊት به ያለው ማለት ነው የሚንጠለጠለው نستعين ላይ ነው ወደፊት አለው ላይ ለይህማ ወደፊት ለመሆኑ ምን ብለናል ቅድም? قدم المعمول على العامل order ኡን አልጠበቀም። ቢጠብቅ ኑሮ እንዴት ነበር የሚሆነው ብያለሁ። ونستعين به ነበረ። به ተቀድሞ የመጣበት እዚህ ቦታ የሆነ መልእክት ለመስጠት ነው። ምንድነው መልእክቱ? الاستعانة إنما تكون بالله فقط ለማለት ነው። ገብቷችኋል አይደለም? طيب نستعين فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره። أقرأ ላይ ያለው ኢዕራብ ደግሞ ይሄ ራሱ ነው የሚለያዩት። ይሄ በኑን ነው የተጀመረው نستعين፣ ያኛው أقرأ ነው። ግን ስትገልጽ አንድ ነው። ምንድነው ሁለቱን የምትለው? فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره። ልክ أقرأ በዚህ አገላለጽማ የገለጽ ነው እኮ ራሱ ነው። በቃ ሁሉም ሌላ ነገር የለውም። نعم فعل ከመጣ ምን አይቀርም ተባብለናል። فاعل لا بد منه። طيب وفاعله ضمير مستتر فيه وجوبا تقديره نحن። فاعل የማይቀር ከሆነ ደግሞ ያ ፋኢሉ በውሳኔ እዚህ ውስጥ አለ ማለት ነው። تقديره نحن። أقرأ ቢሆን ኑሮ أنا፣ ወይም أستعين ቢሆን ኑሮ أنا፣ أستعين ቢሆን ኑሮ أنا። نقرأ ከሆነስ نقرأ نحن ነው የሚሆነው። ገብቷችኋል አይደል? አሁንም እዚህ ቦታ نستعين ስለሆነ نحن ሆነ። نذهب ከሆነስ نحن ነው የሚሆነው። ልክ በኑን ከተጀመረ إنا نحن نحيي الموتى نحيي ፋኢሉ ቤት ነው የሚባል ضمير مستتر فيه وجوبا تقديره ايش نحن በዚህ ነው የምትሄዱት። ምን ለማለት ፈልጌ መሰላችሁ? የሚሆነው ተመሳሳይ ሁሉ ያው ነው። نعلم نذهب نجيء نقرأ نتعلم نفهم كل شيء واحد። ይችን ብቻ ሐፍዝ ያኛው ራሱ ነው የሚሆነው ማለት ነው። نعم طيب وفاعله ضمير مستتر فيه وجوبا تقديره نحن። نحن ضمير المتكلم المعظم نفسه። نحن የሚለውን ضمير ደግሞ ለመግለጽ ስትፈልጉ ضمير ነው። ضمير ታውቃላችሁ ምን ማለት ነው? ተውላጠሱ ማለት ነው። المتكلم ምን ማለት ነው? የሚናገረው የሆነውን ሰውዬ የሚጠቁም ضمير ነው። የተናጋሪ ማለት ነው። ባይሆን ተናጋሪ አንድ ሊሆን ይችላል፣ ስለ ብዙም ሊሆን ይችላል። ይሄ ለአንድ ሳይሆን አንደኛ المعظم نفسه ራሱን ለሚያከብር ሰው ለሚያካብር ሰው ይሆናል። نحن እኛ እንዲህ አድርገን ይላል። በአማርኛም እኮ አለ እኛ እንዲህ አድርገን ይባላል። ትልቅ ሰው አሁን አንተ አትለውማ አንቱ ትለዋለህ። አንድ ሰው እኮ ነው፣ ግን የማክበር የክብር ቃላቶች ይባላሉ እነኛ። እና نحن የሚለው አንድ ሰው ራሱን ለማክበር የሚጠቀመው ይሆናል። المعظم نفسه ሽፍታም أو ومعه غيره ወይም ከሱ ጋር ሌላ ተደምሮ ላለን። ለምሳሌ እኛ ሁላ ብዙ ነን፣ نقرأ ላለሁ እኛ نتعلم في المسجد ላለን ምን ማለት ነው? እኛ ሁላችንም ፈልገን ገብቷችኋል። አላህም ደግሞ نحن الوارثون አለ። نحن الوارثون نحن እዛው ላይ ምንድን ነው እኛ ነን እኛ እያለ ራሱን እያከበረና تعظيم እያደረገ እየተጠቀመ ነው ማለት ነው። ጌታ ሶስት አራት ነው ለሚለው በዛ እኮ ነሳራዎች ለስላሴ ለማጽደቂያ استدلال ያደርጋሉ። በዚህ ቁርአናችሁ የእናንተ ራሱ ስላሴን ያጸድቃል፣ ስላሴን ቁርአን ያጸድቃል ብለው ይሄን ያመጣል። በምንድን ነው የምንመልስባቸው ዛሬ? ሌላ ሌላ ሙሕከም የሆኑ ምንም አሻሚ ያልሆኑ ነገሮች አሉ። አንድ አሁን ባልኳችሁ ይሆናል። ምንድነው ነሕኑ ይሄ ብዙን የሚያሳይ አይደለም፣ ለተዕዚም ነው። ለተዕዚም ለመሆኑ የሚያጠናክር ምንድነው? ቁል ሁወ አላሁ አሐድ አላህ ሶመድ። ጠይብ ደግሞ ለቀድ ከፈረ አለዚነ ቃሉ ኢነላሀ ሁወል መሲሑ እብኑ መርየም ፍርጥ እያደረገ ምንድነው ደግሞ ላ ተቁሉ ሰላሰቱን ኢንተሁ خይሩን ለኩም ሰላሳ በግልጽ አያችሁ ፍርጥ አድርጓታል። ሶስት ነው ስላሴ አትበሉ በግልጽ እንደው ማለት ነው።
وما من إله إلا إله واحد.
ስለ በቃ ወማ ሚን ኢላሁን ኢላ ኢላሁ ዋሂድ ተመሳሳዮች በጣም ብዙ ናቸው። እነዚህ ሁሉ ሙሕከም የሆኑ ናቸው። እነዚህ ነሕኑ የምትለዋን እንግዲህ በነዛ እያስገባን ነው የምንተረጉመው ማለት ነው። ተግባብተናል።
لو كان فيهما آلهة
ለው ካነ ፊሂማ አሊሀቱን ኢለላሁ ለፈሰደታ። ይሄ አሁን እንትን ይባላል በመንጢቅ ደግሞ ይሄ የሙቀዲማ አቀማመጥ እንትን ይባላል። ሙቀዲመተን ሸርጥያ ይባላል። አሁን ይሄ በመፍሁሙ ነው። ለው ካነ ፊሂማ አሊሀቱን ኢለላሁ ለፈሰደታ መፍሁሙ ምንድን ነው? ላኪነሁማ ለም ተፍሱዳ ግን ስታያቸው ይሄ ከሆኑ ተበላሽቷል እንዴ? አልተበላሸም። ለም የፍሱድ ምን ይመጣል? ነቲጃ አለ ከዚህ በኋላ አለመበላሸታቸው ምን ነው የሚጠቁሙ? والإله واحد አንድ ቢሆንማ ይቦጫጨቃል። ያን አሁን ዱንያው እንኳን አታይም እንደ የኔ ነው የኔ ነው እያለ አንዱ ደውላ አንዱ ጋር እየተዋጋ እና በጥቅሉ አይደለም አሁን ርዕሳችን። አሁን ምንድነው? نحن ضمير المتكلم المعظم نفسه ወይም أو ومعه غيره ለዚህ ነው የሚጠቀሙት ማለት ነው። ተግባብተናል። في محل الرفع فاعل مبني على الضم نحن ነው የሚባለው። ደግሞ ነሕና አይባልም ነሕኒም አይባልም፣ مبني على الضم ነው ማለት ነው። ተግባባን። والجملة من الفعل ما هو فعل ማን ነው? نستعين والفاعل نحن። ጎበዝ። ይሄ جملة معطوفة على الجملة التي قبلها إن كانت الواو عاطفة። ይህ ጁምላ የት ላይ ይሄዳል? أقرأ ያለው ጁምላ ላይ ወይም ቅራአት ያለው ጁምላ ላይ ወይም اسم الله مبدوء به ያለው ጁምላ ላይ ይተዓጠፋል። ዋዊቱ ምን ከሆነች? ዓጢፋ ከሆነች ማለት ነው። أو مستأنفة لا محل لها من الإعراب إن كانت الواو استئنافية። ጨረስኩኝ። عونك ልራመድ ገባችሁ አይደል? عون ደግሞ مفعول لفعل محذوف جوازا تقديره نطلب عونك። نحن ቅድም ምንድን ነው نستعين ቅድም እንዴት አድርገን ነበር ያቀረብነው? نستعين ያለው
فعل مضارع.
فعل مضارع مرفوع من الناصب والجازم وعلامة رفعه ضمة خلاص نطلب ራሱ نطلب فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره وفاعله ضمير مستتر فيه وجوبا تقديره إيش؟ نحن ራሱ ነው። نحن ضمير متكلم المعظم نفسه ومعه غيره في محل الرفع فاعل مبني على الضم ቅድም የገለጽኩት ነው። عون مفعول به منصوب وعلامة نصبه فتحة ظاهرة في آخره. عون مضاف والكاف ضمير المخاطب في محل الجر مضاف إليه مبني على الفتح ትላላችሁ። والجملة من الفعل ማን ነው ፊዕሉ?
لا نطلب.
نطلب የተቀደረው እኮ ነው። والفاعل نحن ከዛው ከ نطلب አብሮ مقدر ይሆናል። والمفعول አይባልም ብያቸዋለሁ ከአሁን በፊት። ለምንድን ነው? ፈድላ ነው። ፈድላ ለአረፍተ ነገሩ እንደ አንድ ማዕዘን ስለማይታይ። نعم طيب جملة فعلية مستأنفة لا محل لها من الإعراب። እስከዚህ አፍዙ ይበቃችኋል። እስከዚህ አፍዙ፣ ሂፍዝ እየቀረባችሁ እስከዚህ አፍዙና ኢንሻአላህ የሚቀጥለው ደግሞ በደንብ እናያለን። صلى الله على نبينا محمد وعلى آله وصحبه وسلم። ከባለፈው ግን የጠናችሁ ነገር የለም? ከባለፈው።